السلام عليكم ورحمة الله وبركاته። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን እንደምን አላችሁ? ኢንሻአላህ መረጃውን share share አድርጉት። ዛሬ ልዩ ቀን ነው። ዛሬ የለፋንበት፣ የደከምንበት፣ የለፋችሁበት፣ የደከማችሁበት ፍሬውን የምናይበት ቀን ነው ዛሬ። አልሐምዱሊላህ በመጪው ማክሰኞ ሐዚም ወደ ህንድ ሀገር ያቀናል። ትኬቱ ተቆርጧል። ኢንሻአላህ አብራችሁን ለነበራችሁ ገንዘብ በመርዳት፣ ዱዓ በማድረግ፣ መረጃውን share በማድረግ ስትተባበሩ ለነበራችሁ እጅግ በሐዚም ስም፣ እዚህ አልጋ በተኛው ልጅ ስም፣ በእናት አባቱ ስም እጅግ አመሰግናችኋለሁ። እኔ ታጠቅንም አምናችሁ ድጋፍ ስታደርጉ ለነበራችሁ ውድ ኢትዮጵያውያን በአሁኑ ወቅት በተለያየ ፖለቲካ ሀገር በተናወጠበት ወቅት ግን እናንተ ዜጋን ለማትረፍ በመላው ዓለም ላይ ለተረባረባችሁ ውድ ኢትዮጵያውያን እንኳንም ደስ አላችሁ። ኢንሻአላህ ደስታችን ሙሉ እንዲሆን ወደ ህንድ ሀገር ሂዶ ሕክምናውን አድርጎ እስከሚመለስ በዱዓችሁ እንዳትረሱን አደራ እንላለን። ለሐዚም በመላው ዓለም ላይ ባደረግነው ጥሪ ምንም እንኳ የተለያዩ ድርጅቶች ወይም የቴሌቪዥን ጣቢያዎች፣ አርቲስቶች፣ ዳኢዎች ወይም ሌሎችም ባያግዙንም ነገር ግን በዚህ የፌስቡክ page ስትከታተሉ ለነበራችሁ አኩርታችሁናልና አላህ ደግሞ እናንተን ውለታ አላህ ምንዳውን ይስጣችሁ። ከልብ እናመሰግናለን። ምን እንደምንል አናውቅም። ከእውነት አኩርታችሁናል። አሁን ደግሞ ሐዚም ታክሞ መጥቶ በራሱ አንደበት አመሰግናለሁ የሚልበት ጊዜ ቅርብ በመሆኑ እንኳን ደስ አላችሁ ለማለት እወዳለሁ። ዛሬዋ ቀን ልዩ ናት። ስንጀምራት ሀ ብለን 100 ብር ልመና ስንጀምር፣ ዛሬ ግን ከሚሊዮን በላይ ገንዘብ በዚህ ፌስቡክ social media ን ለበጎ ነገር እንጠቀምበት ባልነው መሰረት ታጠቅ page ን አምናችሁ እናንተም ድጋፍ ላደረጋችሁ፣ በ group admin ኣት ሁናችሁ እንዲሁም እንዲረዳ ትብብር ስታደርጉ ለነበራችሁ አላህ ጀዛችሁን ይክፈላችሁ። ከእውነት ለእያንዳንዱ ዜጋ አደለም ወረታን መመለስ ገንዘብ ረድተኸኛል እኮ ብለን ሰላም ለማለት ሰውን አናውቀውም። ለፈጣሪ ብላችሁ ነው የረዳችሁንና ፈጣሪ ምንዳውን ይስጣችሁ። ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ ጉራጌ፣ ትግሬ ወዘተ፣ ሳውዲ አረቢያ፣ ኩዌት፣ አውሮፓ፣ ኢትዮጵያ፣ በመላው ዓለም ላይ ያላችሁ ውድ ኢትዮጵያውያን ሐዚምን ለመታደግ ያደረጋችሁት ርብርብ እጅጉን እናመሰግናለን። ዛሬ አሁን ላይ የምገኘው ከሆስፒታል ነው። ነገ ማክሰኞ ትኬቱ ተቆርጧል። ወደ ህንድ ሀገር ያቀናል ማለት ነው። ህንድ ሀገር አምቡላንሶች፣ ዶክተሮች በዝግጅት ላይ ናቸው ሐዚምን ኤርፖርት ላይ ለመቀበል። በመሆኑም በሰላም ታክሞ እስከሚመጣ ድረስ ዱዓችሁ ግን አይለየን እንላለን። በዛሬው ዕለት ለአባት ሐዚም ከ3 ቀን በፊት 14,000 ጅዳ የተሰበሰበ 14,000 የሳውዲ ሪያል፣ ዛሬ ደግሞ ከሀገር ቤት ያለውም በተለያዩ ቦታዎች ያለም 110,000 የሳውዲ ሪያል ለአባት ሐዚም ላስረክብ ነው። በመሆኑም ስትከታተሉ ለነበራችሁ፣ ስትረዱ ለነበራችሁ ገንዘባችሁን በቀጥታ ለአባት ሐዚም የማስረክበው በአካውንቱ ልናስገባ ነበር። ነገር ግን company ው አላፍትና ወስዶ ከሆስፒታሉ ጋር ባደረገው ድርድር ገንዘቡን አላፍትና እንወስዳለን በሚል የአባት ሐዚም company ስለፈረመልን ሆስፒታሉም company ውን አምነዋለሁ በማለቱ ሕክምናውን እያደረገ ገንዘቡን በ cash እንደሚቀበል ስምምነት ተደርጓል። እንደምታውቁት ገንዘቡ ከገባ በኋላ በተለያዩ ምክንያቶች ለመሳብ ከባድ ነውና ይህንን አጋጣሚም ተፈጥሮልናል። እጅጉን company ውንም እናመሰግናለን። በመሆኑም 14,000 ብሩ ከ3 ቀን በፊት ለትኬት መቁረጫ የሰጠሁት ሲሆን ዛሬ ደግሞ 110,000 የሳውዲ ሪያል ከሪያድ ነው የተላከው። ከኢትዮጵያ ያለውም ወደዚህ ተስቦ ነው። አሁን አስረክባለሁ። በተለያየ ቦታ የተቆራረጠ ገንዘብ አለ። ነገር ግን ይህንንም በአጠቃላይ ካርዶች ያልተሸጡ ስላሉ ነው። ነገር ግን ሀዚም አሁን መሄድ ስላለበት ያለውን ገንዘብ በአጠቃላይ ርክክብ እናደርጋለን ማለት ነው። ይህን ገንዘብ በመላው ዓለም ላይ የረዳችሁ፣ እንድንረዳ ደግሞ share በማድረግ ለተባበራችሁ ፈጣሪ የምንዳውን ይስጣችሁ። አኩርታችሁናል። ከእውነት እንደ ግለሰብም እኔ ታጠቅ ከልቤ አመሰግናችኋለሁ። እጅጉን እወዳችኋለሁ። አምናችሁ ይህንን page እውነት ሀዚምን ይታደገዋል በሚል በቀናነት ስለተባበራችሁኝ ከልብ አመሰግናለሁ። አንዳችም እንቅፋት ስላልገጠመኝ ደግሞ ሁላችሁንም አመሰግናለሁ። ከእውነት ለመናገር ይህን ገጥሞን ነበር፣ ይህን አስቸግሮኝ ነበር ሰው የምለው አንዳችም የለም። ሁሉም ትብብር ሲያደርግልኝ ነበር። ሁላችሁንም አመሰግናለሁ። አሁን ገንዘቡን ለአባት ሀዚም ርክክብ አደርጋለሁ ማለት ነው። 14,000 የሳውዲ ሪያሉን ከ3 ቀን በፊት ለትኬት መቁረጫ የተሰጠ ሲሆን አሁን ደግሞ 110,000 የሳውዲ አጠቃላይ 124,000 ሲሆን ቀሪ ሂሳቦችን ደግሞ በአጠቃላይ የምናሳውቅ ይሆናል በቀጣይ ቀን። በመሆኑም አባት ሀዚም ገንዘቡን ትረከበናለህ። ሀዚም አትንከው በእጅ ሀዚምዬ። በቃ አሁን ገንዘቡን ይኸው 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 እነዚህ 10 10 ሺህ ናቸው። አንደኛው ይሄኛው 50,000 ነው። ይሄንኛው 40,000 ነው። 40,000 የሳውዲ ሪያል ነው ይሄ። ይህንኛው ደግሞ 50,000 የሳውዲ ሪያል ነው። እነዚህ 10 10 ሺህ ናቸው። 10 10 ሺህ የሳውዲ ሪያሎች ናቸው። በአጠቃላይ 110,000 የሳውዲ ሪያል ከመላው ዓለም ላይ አናውቃችሁም፣ ፈጣሪያችሁን ብላችሁ ሀዚምን ለመታደግ ብላችሁ በየትኛውም ከ10 ብር ጀምሮ 500፣ 1000 ካርድ በመላው ዓለም ላይ ለእናት ለአባቶቻችሁ ባልቴት ችግር ያለባችሁ የማሳደሻ ችግር፣ ነገር ግን የሀዚም ጉዳይ አሳስቧችሁ በመላው ዓለም ላይ ትብብር አድርጋችሁ ይህን ለመሰብሰብ ችለናል። ይህንን ስንሰበስብ ለተባበራችሁ አድሚናቶች፣ የተለያዩ ጥረት ስታደርጉ ለነበራችሁ፣ የትራንስፖርት በተለያየ ቦታ ለለቀማችሁልንም አላህ ጀዛችሁን ይክፈላችሁ። ደግሞ የምንደሰትበት ሀዚም ታክሞ በሰላም የሚመጣበትን ገንዘቡን ያው ትረከበኛለህ። ይኸው ያው መልእክትህን 14,000 ከ3 ቀን በፊት ሰጥቻለሁ። አሁን ደግሞ በመላው ዓለም ላይ ያሉ እህት ወንድሞችህ ደርሰውልህ እዚህ ብቻህን ሕግም ማንም በሌለበት እኛ አለንህ ብለው ለዚህ ቀን በቅተናል። ትኬቱም ተቆርጦ ለነገ ማክሰኞ በ16 እንደምትሄድ ያው መረጃው አለኝ እኔ። ስለዚህ ይህንን ባጭሩ ምን ትላለህ? እኒህ ምንም እኒህ ኢትዮጵያውያን በጎሳ በምን በእምነት ሳይሉ በመላው ዓለም ላይ ደረሱልህ። መጀመሪያ ላይ አቀበት የመሰለን ችግር፣ ነገር ግን በአንድ የፌስቡክ page ተረባርበው ይሄ ገንዘብ ተሰብስቦ ከሚሊዮን የሚበልጥ ገንዘብ ይኸውና ዛሬን ቀን እንዴት ታየዋለህ?
ቢስሚላህ ራህማን ራሂም። ወላሂ ቃላቶች ያጥሩኛል፣ ግን ያልኩት ሌላ ነገር በአጭሩ ያልኩት አስተዳደጌ አብሮኝ እዚህ ድረስ ዘለቀ ነው ያልኩት። ምክንያቱም ኢትዮጵያ ውስጥ ኢትዮጵያውያኖች የሚያውቁት አንድ ደስ የሚል culture ባህል አለን። እኔ ቤተሰቦቼ ልጃቸውን ሲድሩ ሁለት ወይም ሶስት ድንኳን የደኮኑበት ጊዜ አለ። የክርስቲያን በአንድ በኩል፣ የእስላም በአንድ በኩል። የአብሮ መኖርንና የአብሮ share ማድረግን ደስታም ይሁን ችግርም ይሁን አብሮ share እያደረግን ያደግነው አስተዳደግ እዚህ ባልጠበቅኩት አይነት ገጠመኝ። እውነተኛ የሆነ ከጎን መቆም አሳዩኝ። በቃ ወገኖች ኢትዮጵያውያኖች ትናንት ተናግሬዋለሁኝ። ከባለቤቴ ጋር ከሴት ልጄ ጋር ውስጣችንን አምቀን ባለችኝ አነስተኛ ደሞዝ እየታገልን ነበር። የይርጋለም ልጆች መጥተው አፈነዱት። ኢማም ልጅህን ልትገለው ነው ያሉ። የመስቃን እም መስቃን ተቀበለ፣ ጉራጌ ቤተሰብ ተቀበለ። መላው ኢትዮጵያውያኖች ቅድም እንዳልኩ ሃይማኖት፣ ወገን፣ ብሔር ምን ሳይለዩ ሀዚምን ተካበቡት። ትናንት የሀዚም ስቃይ እያስለቀሰኝ የነበረው አለቃቀስ እውነተኛ ከጎን መቆምን ደግሞ ሲያሳዩኝ ያስደስተኝ ጀመር።
በጣም እንዳልከው እኔ ለመጀመሪያ ጊዜ ሀዚምን ሳገኘው በጋዜጠኛ ነብዩ ሲራክ እዚህ ቦታ ላይ እንዳለ ነገረኝና መጣው። ለመጀመሪያ የሚሆን ችግራቸውን እዚህ ቀደም በካርድ አንድ ካርድ 10 ብር የሚሆን አጠራቅመን ነበር። ያ ለዕለቱ ለችግራቸው እንዲወጡ ሆኗል። ነገር ግን በዛ ሳንሰላች በአዲስ ከኢትዮጵያ እንደመጣው 100 ብርም ቢሆን ስጀምረው ምናልባት ለአንዳንዶች የከበደ የመሰላቸውም ነበረ። ምክንያቱም ሰው ተሰላችቷል በኑሮ በተለያዩ ዘይቤ። ግን አላህ አለኝ ብዬ ቢስሚላ ብዬ ጀመርኩትና ዛሬ በሚሊዮን ሳገኝ ውድ ኢትዮጵያውያን ከእውነት ኮራሁባችሁ። ሁላችንም ብንተባበር የሰውን ችግር መቅረፍ እንችላለንና ዛሬ የምስጋና ቀን ባለመሆኑ እከሌ እከሌ ብለን የስም ዝርዝር አንጠራም። ነገር ግን ደስታችን እጅግ ከባድ ነው። አባት ሀዚምን በዚህ መንገዱ አስደስተናል። ነገ ደግሞ ሀዚም ታክሞ ከህንድ ሲመጣ ሁላችንም የበለጠ እንደሰታለንና ውድ ኢትዮጵያውያን በየትኛውም ሀገር ያለን እንዲሁ እንተባበር፣ እንከባበር። ዓለም በተለያየ ሁኔታ ላይ የማይስማማበት ነገር አለ። ነገር ግን በበጎነት፣ በቅንነት፣ በርህሩህነት፣ በአጋዥነት ዓለም አንድ አይነት ነው። ምንም አይነት ልዩነት የለውም። የትኛውም እምነት በሉት፣ የትኛውም ሀገር በሉት፣ የትኛውም በሉት ሰውን በመርዳት ቀናነት፣ በጎነት፣ ትህትነት ከእውነት የበላይነት ነው። ስለዚህ ቀናነትን እናስብ። ምቀኝነት፣ ህስድነት ራስን ነው የሚጎዳ። ዛሬ ሰዎችን ለማስቀየም ብሎ ቀኑን ሙሉ ሲያውሰለስል የሚውል ሰው ራሱ ሲቃጠል ውሎ ነው ኋላ ላይ ለሰዎች የሚተፋው። ስለዚህ በሽታው ቅድሚያ የሚያጠቃው ራሱን ነው። ስለዚህ እንደዚህ አይነት ሰዎችን ለማስቀየም፣ ሰዎችን ለመጉዳት ከማሰብ ይልቅ ቀናነት፣ ለሰዎች ብርሃን መሆንን፣ ለሰዎች መድረስን፣ ለሰዎች መተባበርን እንማር። ዛሬ ላይ ሀዚም አንድ ሰው ብቻ አይደለም የታደግነው። ብዙ ሰዎች መርዳት እየፈለጉ መርዳት ያቃታቸው፣ ብዙ ሰዎች ደግሞ በኢትዮጵያዊነት እንዲኮሩ ሆኗልና ብዙ ኢትዮጵያውያን ተደስተዋል። የዛሬዋ ቀን እጅግ ልዩ ናት። ሀዚም ብቻውን አይደለም። ሀዚም እዚች አልጋ ይሄው ይቺ እናቱ ከዚች አልጋ ሀዚም እዚችኛዋ አልጋ 2 ዓመት ተቆጥሯል። አንዳንድ ሰዎች ከመምጣት ውጭ ብዙም አልተራገበም። ዛሬ መውቀስ አልፈልግም። ነገር ግን እንደ ሌሎች አርቲስቶች ድራማ ሰሪ ቢሆን ብዙ ማስታወቂያዎች ይለቀቁለት ነበር። ሀዚም ግን ታፊዝ ቁርአን ሲቀራ ይህ አደጋ ደረሰ። አባቱ የዕለት ኑሮውን ለማሳለፍ ደፋ ቀና የሚል ነው ብዙ ባይባልም በፌስቡክ ግን ይህን ሁሉ ነገር ማድረግ መቻሉ እጅግ አስደስቶናል። ኢንሻላህ ቀጣውን ሲሄድና ሌሎችን ፕሮግራሞችንም የማሳያችሁ ይሆናል። ትብብር ስታደርጉ ለነበራችሁ ፈጣሪ የምንዳውን ይስጣችሁ። ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬም ሁሉም ኢትዮጵያዊ ለዚህ ትብብር አድርጋችኋል። ሁላችሁንም እናመሰግናለን። ቀና እንሁን፣ ጥሩ እንሁን፣ የተቸገሩትን እንድረስላቸው። ብዙ ዜጎች ብዙ ነገር ብዙ መስራት ይጠበቅብናል። በእስር ቤት ላይ የሚሰቃዩ አሉ፣ በተለያየ ችግር አሉ። እንተባበር። እኛ ከተባበርን ችግርን መቅረፍ እንችላለን። ሀዚም ኢንሻላህ ወደ ህንድ ሀገር ሂዶ ታክሞ ሊመጣ ነው። ሁላችንም ኢንሻላህ በዱዓችሁ እንዳትረሱ። ሕክምናው የተሳካ ሆኖ እናትና አባት እየሳቁ ኤርፖርት ላይ የምንቀበላቸው ያደርገን እላለሁ። ሁላችሁንም በዚህ ላይ ትብብር ስታደርጉ ለነበራችሁ ከመጀመሪያ እስከ መጨረሻ ድረስ ሁላችሁንም አመሰግናለሁ። ለእናንተ ደግሞ የምስጋና ፕሮግራም ይኖራል ኢንሻላህ። ዛሬ ገንዘቡን ርክክብ ማድረጌን ለማሳየት ነው። የመጨረሻ የምትለው ካለህ ባጭሩ።
እኔ ወላሂ የምለው ባይኖርም በሀዚም በልጃችን ላይ የወደቀው አደጋ የከፋ ቢሆንም፣ በተደጋጋሚ በዶክተሮች ተነግሮናል። የከፋ ቢሆንም ዛሬም በእናንተ ምርኩዝ ተደግፌ ጉዞዬን ስጀምር አማና ምላችሁ አሁንም ወንድም እህቶቼ፣ እናት አባቶቼ፣ ከ6 ደቂቃ በላይ የማትወስደውን ሱና ረክዓተይኔ ለሀዚም እባካችሁ አትርሱ። እባካችሁ ዱዓ፣ ክርስቲያኑም የሆናችሁ ወገኖቼ ጸሎታችሁን እንዳትረሱና በሰላም ደርሰን መጥቶ ትከሻችሁን አክስቴ፣ አጎቴ፣ እናቴ ብሎ በምስጋና እንዲስም አድርጉልኝ ልጄን በዱዓ አደራ።
አደራው የጠና ነው። ሰግዳችሁ ስታበቁ ሙስሊሞችም ክርስቲያኖችም እንዲሁ በእምነታችሁ ለፈጣሪ በጎውን ተመኙለት፣ አይዞ በሉት። በዚህ አጋጣሚ ህንድ ሀገርም ያላችሁ ኢትዮጵያውያን ወንድማችሁ ሊመጣ ነውና ብትችሉ አቀባበል አድርጉለት፣ ባትችሉ የተለያዩ አይዞ ብቸኝነት እንዳይሰማው እንድታደርጉ፣ ህንድ ሀገር የሚገኘው የኢትዮጵያ ኤምባሲም ልዩ ትብብር እንዲያደርግ፣ ምክንያቱም ይህ ሁሉም ኢትዮጵያውያን ባደራ መልክ ነው የሚልኩላችሁና ኢትዮጵያን ነው የምትቀበሉ። ሀዚምን አንድ ግለሰብ አይደለም፣ ሁሉም ኢትዮጵያዊ የሚመለከተው ነው። ሁሉም ኢትዮጵያዊ አደራ አለው። ስለዚህ ዛሬ ላበዛባችሁ አልፈልግም። ኢንሻአላህ በቀጣይ ማክሰኞ ወደ ህንድ ሀገር የሚያደርገውን ጉዞ ቀጥታ እማሳያችሁ ይሆናል። ሁላችሁንም አከብራችኋለሁ፣ አደንቃችኋለሁ። ከልብ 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 ነው የምወዳችሁ። ለበጎ ነገር፣ ለቀና ነገር፣ ለጥሩ ነገር እንጣር። ሰዎችን ለማስቀየም ለማስከፋት ሳይሆን ለሀገራችንም ሰላሙን በጎውን ያምጣልን። በጎ በጎውን እንማር፣ በጎ በጎውን እንስራ። ኢንሻአላህ በጎነት ለራስ ነው። አሰላሙ አለይኩም ወረህመቱላህ ወበረካቱሁ።